ከ5 ከ10 በላይ interview ዎች ላመጣልህ እችላለሁ። እዛው አማራ ክልል ላይ ለእርዳታ የሄዱ የክልል ባለስልጣናቶች፣ የፌዴራል መንግስት ሰዎች ስህተት ሰርተናል እያሉ ሰዓት እያላቸው እኮ እየተናገሩ ነው። ያን እንደ evidence ይዘህ እኮ ፍርድ ቤት እኮ ማቆም ትችላለህ።
ይኸውልህ፣ practically መስራት ከብልጽግና ጋር፣ ብልጽግና እንግዲህ አሁን የአማራ ህዝብ መደበኛ ጠላቶች እነማን ናቸው ብትል TPLF አንደኛው ነው፣ ኦነግ ሌላው ነው። ብልጽግና ራሱ አሁን ያለው ስርዓት የአማራ ህዝብን በአደባባይ እያረደ ያለ ነው። የዘር ጭፍጨፋ የፈጸመብን ነው። የግፍ ጦርነት ላያችን ላይ ያዘዘ ነው። ታዲያ መደበኛ ጠላት ካልሆነ ለምን ነው የምትዋጋው? በጎን እየሰራ ና። ይኸውልህ፣ መረጃ ማቀርብበት ስለሆነ እዚህ ጋር አሁን አቅርብ ካልከኝ ወዲያው ነው የማወጣው። እንዳው ሰዓት ለመቆጠብ ያክል ነው። ይሄንን አትነቅፍም። የአማራ ህዝብ ጦርነት ምክንያታዊ አይደለም ስትል ምን እያልክ ነው? ጠላትህ ያውም ደግሞ በአመራር ደረጃ ተቀምጠ ማለት ነው። የአማራ ህዝብን ህልውና ወስናለሁ ብለህ ቀንዲል ነህ ተብለህ ተቀምጠህ ያንን ከተናገርክ የአማራ ማህበረሰብ ላይ ዘር ጭፍጨፋ ካወጁት የበለጠ አንተ አውጃል። ይህንን ያለው በነገራችን ላይ ኮሎኔል ደመቀ ነው። ይሄ ተነስቶ አይወራም። Practically እየሰራ ያለ ነው። ታዲያ ማን ነው መሰለ የሚተቸው? የግል አስተያየቱ የሰጠ ወንድማችን አርበኛ አስረስ ትችት አይደለም ለማጥፋት ልብ እንድትሉ ነው። ሌላ ምን መሰለ፣ ይህንን የሚል ይህንን rhetoric አሁን ቅድም የነገረን ወንድማችን ምንድን ነው፣ እኔ ኮሎኔል ደመቀን ብቻ አይደለም። ምን ይላል መሰለ፣ ፋኖ ለአንድ ዓመት ታግሰነዋል፣ ውጤት አላመጣም። ስለዚህ መንግስት እርምጃ መውሰድ አለበት ይላል ወንድማችን ቅድም የተናገረው። አሁንም ገጹ ላይ ማሳየት እችላለሁ። እንደ መፍትሄ የሆነ በታገዱ ወይም በታገቱ ሰዎች ምናምን አማካኝነት እንደ መፍትሄ ሲያቀርብ የመጀመሪያ ሁለቶችን ልስማማበት እችላለሁ። ግን ሶስተኛው ላይ ምን ይላል መሰለ፣ መንግስት ዋና ዋና ከተሞችን እና አውራ ጎዳናዎችን መቆጣጠር አለበት ይላል። በዚህ ሰዓት የአማራ ማህበረሰብ ላይ ጦርነት ያወጀው፣ የግፍ ጦርነት ያወጀውን አካል መንግስትን ናና የአማራ ህዝብን ክልል ተቆጣጠር፣ ዋና ዋና ከተሞችን ተቆጣጠር፣ ምክንያቱም ፋኖ መንግስት መልስ አልሰጠኝም ይላል። ይሄ አካል በቀጥታ ለመንግስት ጥሪ ያቀርባል፣ መንግስትን ያመሰግናል። መንግስት ደግሞ የአማራ ህዝብ ላይ ጦርነት አዝዟል። Practical ነው ነው የምልህ። በተግባር ከአማራ ጠላት ጋር እየሰራ የግል አስተያየትን በዚህ ደረጃ ጥላሸት ለመቀባት፣ ያውም ደግሞ ስልጡን የሆነ የፖለቲካ ግንዛቤ ነው። የግሉን አስተያየት ነው የሰጠው። በአደረጃጀት ደረጃ አይደለም። ቅድም ምን ብያቸዋለሁ መሰለ? መደበኛ ጠላት TPLF፣ OLF፣ ብልጽግና፣ አዴፓ። አዴፓ ይወገድ አይልህም ያ አካል። ቅድም OLF ን ጠርቷል፣ TPLF ን ጠርቷል። ብልጽግናን አልጠራም። ለምን? ብልጽግና ጦርነት እኛ ላይ አላዘዘም ወይ? TPLF የተገለጸበት አገላለጽ ትክክል ነው፣ እስማማለሁ። ያ TPLF የዘረጋው ስርዓት አሁንም አለ፣ አሁንም አለ አይደለም። እንደ TPLF systematic የሆነ የዘር ጭፍጨፋ አይደለም የሚያደርስብን። በአደባባይ መጥቶ ሽል የሚቀድ የአማራ ህዝብ ላይ የፈጣሪነትን እጣ ፈንታ እየተጫወተ ያለ ስርዓት ነው ያለ። ከዛ ጋር እጅና ጓንቱ ከሰራ በኋላ እሱን ሳታወግዝ TPLF ን ብቻ ብቸኛና አይነተኛ ጠላት አድርገህ ምንዋጋው ስርዓትስ ብልጽግናስ ጠላታችን አይደለም ወይ? አዴፓስ ጠላታችን አይደለም ወይ? ኦነግስ ጠላታችን አይደለም ወይ? ይህን አስምሩበት እና ይሄ biased የሆነ አስተያየት ስለመሰማ ነው። ሁለተኛው ከሳሽ ማን መሰለ? አማራን የመጨፍጨፍን ወይም ደግሞ አማራን የሚጨፈጭፈውን መንግስት እውቅና የሰጠ፣ ከእሱ ጋራ መደራደርን ወይም ደግሞ ለአማራው ህልውና መፍትሄ አመጣለሁ ሲል ultimately የአማራን ህዝብ ትግል ከመንግስት ጋራ፣ የአማራ ህዝብን ከሚጨፈጭፍ መንግስት ጋራ፣ ልንከሰው ከወጣን መንግስት ጋራ፣ ቅድም በተባለው ልክ ተቋምን የምትከስ ከሆነ በዘር ጭፍጨፋ አንደኛው ብልጽግና ስለሆነ ከ TPLF ጋራ ከእሱ ጋር እደራደራለሁ ብለህ የምትመጣ ከሆነ ያ ስለ አንተ ምን አይነት ነገር ይናገራል? ይኸውልህ፣ ሌላውን ተውና አሁን ላስደምጥም የሚችለው ነገር ሰሞኑን በእንግሊዝኛ የተናገረው እስክንድር ነጋ ምን ይላል? እኛ የአማራ ህዝብ ሄዶ ሄዶ 4 ኪሎ ሲደርስ የሽግግር መንግስት መሆን አለበት ብለን የምንለው እሱ ነው። ራሱ ፋኖ ነው። ለምንድን ፍትህ ይፈልጋል። የአማራ ህዝብ ህልውናው ማረጋገጥ አለበት። የአማራ ህዝብ ስር ነቀል ለውጥ ማምጣት አለበት። እነኝን ካደረገ በኋላ በሚመሰረተው አዲስ ስርዓት ውስጥ አምባገነን ሆኖ ራሱ ብቻውን ፈላጭ ቆራጭ ሆኖ የሚመሰረተው ስርዓት አይኖርም። ሁሉን ያሳትፋል። ሁሉም represent የሚደረግበት ይሆናል። ያኔ ነው የሚጋበዘው ሁሉ።
ታዲያ እስክንድር ነጋ መጥቶ አማራ ለህልውና የተነሳበትን ትግል፣ አማራ ሙቶ አማራ ደምቶ የሚያመጣውን ድል ጠምዝዞ ወስዶ ሁሉም የሚሳተፍበት የሽግግር መንግስት ምርጫንን ሊያጠቃልል የሚችል፣ ይህ ምን ማለት ነው? በተዘዋዋሪ መንገድ የአማራ ጠላት የሆነ TPLF ን የሚጋብዝ ነው፣ መንገድ የሚከፍት ነው። ይህ አካል መጥቶ የግለሰብን አስተያየት scrutinize አድርጎ ወደ ሌላ አቅጣጫ ይወስደዋል እና ነባራዊ የሆነ ችግር አለብን። መሰረታዊ የሆነው መሬት ላይ ያለውን ይህን ነባራዊ የፖለቲካ ምህዳር በቅጡ ያልተረዳ ምናባዊ አስተሳሰብ ይዘህ መጥተህ ይህንን የምታደርግ ከሆነ ስህተት እና ይህንን ልብ እንድትሉ። አስረስ ግን ምንድን ነው ያለው ነው? አስረስ ምን አለ? አንደኛ እሱ የተናገረውን ከማለት በፊት የአስረስ አነጋገር በጣም TPLF ን ቅስም የነካ ስለሆነ ስታሊን ማለት እንደ ቀላል የምታየው አይደለም። ወጦ በጣም የተቸበት ብቻ ሳይሆን አጣጥሎ ትልቅ ፕሮፓጋንዳ ሰርቶበታል ስላልተስማማበት እሱ በሚለው ነገር። ለምንድን ነው የምላችሁ? አስረስ በተናገረው በግለሰብ ደረጃ በሰጠው አስተያየት የአማራን ጥቅም አሳልፎ እንደማይሰጥ፣ ለምሳሌ ወልቃይትና ራያን ጥያቄ፣ ወልቃይትና ራያ ደግሞ የ TPLF መደበኛ ማታገያ ሀሳብ ጽንሰ ሀሳብ ነው። ወልቃይትና ራያ ይህንን አልሰጥም ካልክ፣ መደበኛ የሆነውን የሚታገሉበትን ሀሳብ አልስማማበትም ካልክ፣ በተዘዋዋሪ መንገድ በሌላ የፖለቲካ ልሳን ምን እያልክ ነው? ልደራደር አልችልም ከአንተ ጋር እያልክ ነው። Literally ግን እውቀት አለን፣ የፖለቲካ አዋቂዎች ነን ብለን መጠን literally የፖለቲካን ትንታኔ እንሰጣለን። በ medicine ምን አለ መሰለህ፣ medical terminology የሚባል እና እያንዳንዱ engineering ውስጥ ስትገባ አለ። እንግዲህ cyber security አጥንቻለሁ ይላል ወንድማችን፣ አንድ ወንድም እዚህ አለ። Terminology ዎች አሉ ለዛ ሙያ በዛ ውስጥ ያሉ ሰዎች የሚገቧቸው። ፖለቲካ እንደፈለገ በተነገረበት ልክ አይደለም የምተረጉመው። አንድ ደቂቃ አለኝ፣ ጨርሻለሁ።
ጨርሳል። ሰዓት አልቋል።
እሺ፣ አመሰግናለሁ። እመለስበታለሁ። ይቀረናል።
ቡኖ በደሌ።